አብርሽ እንደዚህ ከምታለቅስ እንደዚህ ከምትሆን መጀመሪያ ነበር ጥንቃቄ ማድረግ ያለብህ። እውነት ነው የምነግርህ። ዛሬ እንስቅስቅ ብሎ አልቅሷል ማለት ነው። ምክንያቱም እንደማጨክንበት ያውቅ ነበረ። እንደዚህ ትቆርጣለች ብሎ አላሰበም ነበር። ዛሬ ግን ነብሯ ቆርጣበታለች። ከልቡ አዝኗል። እውነት ከልቡ ነው ያዘነው። ዛሬ እምባ ሁሉ ፈሶታል። እውነት ለመናገር ግን ጥፋተኛ የራሱ ነው ጥፋቱ፣ የራሱ ነው ጥፋቱ። ሩታ ችለዋለች። ለእውነት እንናገር ካልን ጎበዝ ናት። ስለምትወደው ስለምታፈቅረው ታግሳለች። በጣም ነው የታገሰችው። እኔ በጣም ነው የማደንቃት። በጣም ታግሰዋለች። እውነት ለመናገር ከምንም በላይ እንደዚህ ስትታገሱ ግን ታግሳ ታግሶ አንድ ሰው እንደዚህ ሲነሳ የሚመልሰው ሰው የለም። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? አለሁላችሁ። እግዚአብሔር ይመስገን። አይን አለም ነኝ። እንዴት አመሻችሁ? እግዚአብሔር ይመስገን ደህና ነኝ።
ተው አብርሽ ይቅርብህ፣ የምሰራው ስራ አንድ ቀን ሩታን ታጣታለህ እያልን ስንመክርህ አልሰማህንም ነበር። አሁን ግን የሩታ ፍቅር የሚገባህ እያደር ነው ማለት ነው። እውነት ነው የምነግርህ የምር አሁንም ፍቅርን ብታፈቅር ራሱ ለእሷም እንደዚህ ከሆንክ ነገ ጥላ ነው የምትሄደው። እሷም የምታስተካክላቸው ነገሮች አሉ። አንተ በአንዲት ሴት ላይ መርጋት አለብህ። አለቀ። ስራም ቢሆን አለው አግባብ። እውነት ለመናገር ሩታ በጣም ታግዛለች። ለእውነት ለእንጀራ ፍረዱ ማለት ነው። እና ግን ብቻ እኔ እውነት እውነት እየመሰለኝ አይደለም። አብርሽ ሲያለቅስ ግን ደግሞ እኔ አላቅም ብቻ እውነት ለመናገር አብርሽ ምክር ያስፈልገዋል። ስድብ አይሰማም፣ ሲነግሩትም አይሰማም፣ ተሰርቦም አይሰማም። ግን ምክር ያስፈልገዋል። አሁንም ምክር ካልሰማ ፍቅርንም ያጣታል ማለት ነው። እውነቱን ነው የምነግራችሁ፣ ያጣታል። ደንግጧል አብርሽ እኮ እውነት እንደዚያ የምታለቅሰው ሩታ ዛሬ እናቴ እንዴ! ለካ ሴት ልጅ ጎበዝና ጀግና ስትሆን እንደዚህ ነው። በሩታ አየሁኝ ዛሬ እውነት አደነኳት። በሙሉ አይኗ እንኳ አላየችውም። ልታይ የምሳሳለት ነበር በፊት። አሁን ግን በሙሉ አይኗ እንኳን አላየችውም። ለካ ሰው ሲያስጠላችሁ ወኝ ወኝም ራሱ አይላችሁም። ዛሬ በሩታ ነው ያየሁት እኔና እሱ ራሱ ተስፋ ትቆርጥብኛለች ብሎ አላሰበም ነበር። ነገር ግን ተስፋ ቆርጣበታለች። በጣም ያሳዝናል። ይሄ የሚሆነው ደግሞ በገዛ ስራህ ነው። አንተ ራስህ ነህ ይሄን ያደረግከው። ትዳርህን መጠበቅ ያለብህ አንተ ነህ። ከሩታ ጋር ብትሰራ እኮ ይታይልሃል። እውነቴን ነው የምነግርህ። አየህ አሁን አጣሃት ሩታን። ይችን ትመስል ልጅ ምርጥ አፍቃሪ፣ ምርጥ ልባም ልጅ ማለት ነው። ልባም ናት እኮ ሩታ፣ ምርጥ አፍቃሪ ናት። በእውነት ምርጥ አፍቃሪ ነው ያጣሁ። እሷን ያገኘሁን ታድሏል። የእውነት ምርጥ አፍቃሪ ናት ሩታ፣ ልባም ሴት ናት። እማትቀር ሴት ናት የቀረችብህ። ግን አንተ ያው ተነግረህም ተመክረህም የምሰማ ሰው ስለሌለ ምንም ማድረግ አይቻልም። ሰው ማለት ተመክሮ ተነግሮ የሚሰማ ሰው ነው። አንተ ግን አሰማም። በቃ ተመክረህም ተነግረህም ስለማትሰማ ይሄ እችን የመሰለች ቆንጅዬ ልጅ አጣሃት ማለት ነው። በቃ ይሄ ነው። ፍቅርም ቆንጆ ናት፣ ግን እሷም ነገ ጥላት ትሄዳለች። አሁንም ማለት ነው አለቀ። ጥላት ትሄዳለች እሷም ነገ፣ ምክንያቱም ዋጋ የለህም። ይሄ ነው ትዳርህን በስነ ስርዓት ካልያዝክ ማንም ሰው እና ትዳርህን ማክበር ያለብህ አንተ ነበርክ። ግን አሁንም ያው ነው ማለት ነው። የምሬ ነው ምልህ፣ ፍቅርንም ታጣታለህ አሁንም መልሰህ ማለት ነው። ይሄ ነው ትዳርህን ብታከብር ጥሩ ነው። አሁንም ደግሞ ፍቅርን የመሰለች ልጅ አሁንም ታጣታለህ። ስትመከርም አሰማም። የቀረበ ሁሉ ሰው ይመስልሃል ይመስለኛል። አብርሽ ሞኝነትም ደግነትም ነው እንደዚህ ይዞት ገደል የሚገባው። የሰውን ማደግ ይወድ ያልገባችሁ አይደለ? ለዛም ይመስለኛል ሰው በመሀል አስገብቶ ነው ትዳሩን እንደዚህ የበጠበጠው።
ብቻ ከባድ ነው። ከነሱ ልትማሩ ይገባል ጥንዶች ማለት ነው። በመሀላችሁ ሰው ያለማስገባት ማለት ነው። እና ከሱ ተማሩ እላለሁ በዚህ አጋጣሚ። ዛሬ ሲያለቅስ በጣም ነው ያሳዘነኝ። ግን አለቀሰ እኮ እውነት አለቀሰ። አይን አይኗን ቢያያት አይን አይኗን ቢያያት፣ እሷ ግን ዘወር ብላም አላየችውም። ቢያያት ቢያያት ወይ ዙራ ማየቷ ይሄ ነው። እኔስ ምን ልበል እውነት ግራ እየገባኝ ነው። አሁን ላይ ግራ እየገባኝ ነው። ኢትዮጵያ ላይ ያላችሁ ጥንዶች እውነት ለራሳችሁ ግራ ከገብታችሁ ተመልካችንም ግራ እያስገባችሁ ነው ያላችሁት። እና ብቻ እግዚአብሔር ልቦና ይስጥልን ሁላችንም። ይሄን ነው የምለው። አሁን አብርሽ ብታለቅስ ማንም አያዝንልህም። እውነት ለመናገር የሚያዝንልህም ሰው አይኖርም። ምክንያቱም ሩታ ለአንተ ብዙ ነገር ሆናለች። ሆስፒታል ገባች፣ ታመመች፣ ብዙ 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 ሆናለች ለአንተ እውነት ለመናገር። ይሄን የሆነችበት ምክንያት ደግሞ አፍቃሪ ስለሆነች ነው። አየህ፣ አፍቃሪ ሰው ደግሞ ግን አንዴ ሲሄድ ደግሞ አይመጣም። ይኸው እንደዚህ ነው። አየህ፣ ስለዚህ ከእንደዚህ አይነት ነገር ጥንቃቄ ማድረግ ያስፈልገናል። ማንኛችሁም ልላችሁ ነው የመጣሁት። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። መልካም ምሽት ይሁንላችሁ እና አሁን አብርሽ ብታለቅስ ይስቁብሃል እንጂ አያዝኑልህም። ስለዚህ ጥንቃቄ አድርግ። ነገሩን በውስጥ ለማስተካከል ሞክሩ። አንድ ቤት ከኖራችሁ ደግሞ እኔ አላቅም ብቻ ግራ ነው የሚያጋባው። ለማንኛውም ነገ ደግሞ አዲስ ነገር እንሰማለን ብዬ ተስፋ አረጋለሁ። እስከዛ እንግዲህ ሰላማችሁ ይብዛልኝ፣ ሰላም እደሩልኝ። ይህን ለማለት ነው የመጣሁት። የአብርሽ ለቅሶ ገርሞኝ ነው ዛሬ። ታሞ ተመሟቀቅ አስቀድሞ መጠንቀቅ የሚባል ነገር አለና እንደዛ ነገር ሆኖብኝ ነው የአብርሽ ማለት ነው። መጀመሪያ መጠንቀቅ ነበረብህ ታመህ ተመሟቀቅ። እና መልካም ምሽት ይሁንላችሁ። Bye bye። ወዳችኋለሁ። ደህና እደሩልኝ።